ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለት።
25 ፓሮት 25 ይሰማል?
ይሰማል። ቀጥል።
ከግዳጅ ቦታ የት ሄደሽ ነው? ተመሳስሎ የገባ የጠላት sniper እየታየኝ ስለሆነ በአስቸኳይ ህጋዊ እርምጃ ይወሰድበት።
ተቀብያለሁ።
ሶስተኛ sniper ይታየኛል።
ፓሮት 30፣ ፓሮት 30።
ካድሬ ራሱን ስራ ሳይሰራ፣ ልማት ሳያመጣ፣ በ corruption ህዝብ እያሳቀቀና እየገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። እያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀሚያ ያደርጋል። እዚህ ኦሮሞ፣ አማራ ምናምን እያለ አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ። ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ የእናንተ ሩብ አያክልም። ብዙ ነግራችኋለሁ፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡን ያወያያችሁት እናንተ ናችሁ።
እስካሁን በመዲናችን በሀገራችን ለከፈላችሁት መስዋዕትነት፣ ለምታደርጉት ጥረት የኢትዮጵያ መንግስትና ሕዝብ ከፍተኛ ክብርና ምስጋና አለው። እናንተ ስላላችሁ ወጥተን እንገባለን። እናንተ ስላላችሁ ስራ እንሰራለን። እናንተ እየሞታችሁ እኛ እንኖራለን። ለዚህ ትልቅ ክብር መላ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት አለው። ዛሬ አደራ ላችሁ የምፈልገው ነገር ፖሊስ፣ ወታደር፣ የ security ተቋማት ጥሪያችሁ፣ ህልማችሁ፣ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መጉዳት አይደለም። ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም። የሚፈቀድልን ሕግን ተንተርሰን ሕዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ለራስ ጥቅም ሕዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ፣ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከህዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል። ይህን ለማድረግ የፌዴራል ፖሊስ አመራሮች፣ አጠቃላይ የ security ተቋማት አመራሮች በትጋት እንድትሰሩ ከአደራ ጭምር ላሳስባችሁ እፈልጋለሁ።